ሰላም፣ እንዴት ናችሁ? እንግዲህ ለፋሲካ ብትን የምትሉበት ወደ ማዳም አዚዛ የሚላክ ነው። ሳኡዲ ያላችሁ በጣም የሚያማምሩ ሽፎኖች አሉ። በዚህ ብትን እንዴት ነው? አያምርም? አቁም እስቲ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተከታዮቼ ሰላም ብያለሁ። እችን መሲን እንግዲህ ማያውቃት የለም። ድምጿንም ከፊት ሰምታችኋታል። ሁላችንም እናውቃታለን። የምናውቃትም በመልካም ስራዋ በበጎ ስራዋ ነው። ግን ህይወታችን አያሳዝንም? እኔ ወላሂ በሚዲያ ላይ ሲንሸራሸር ቪዲዮዋ ማለት ነው ሞተች እየተባለ እንዴት እንደደነገጥኩና እንዴት እንዳለቀስኩኝ ነው። ከምር ወላሂ አላህ ያውቅብኛል። ግን የኛ ህይወት እንደዚህ ነው። የሰው ህይወት በቃ እንደዚህ ነው። የኛ መንከራተት እንደዚህ ነው። ይቅርብን፣ በቃ እንንከራተት፣ አናስብ፣ ብዙ ነገሮችን አናስብ፣ ይቅርብን። ብዙ ነገሮችን ራሳችንን ጥለን ራሳችንን ለራሳችን ሳንሆን የምንኖረው ነገር ሁላ የምናጠራቅመው ነገር ሁላ ይቅርብን። መልካም ስራ ሰርተን እንለፍ፣ ራሳችንን ወደን እንለፍ። እውነት ከአንዳንድ ነገሮች ላይ ስንማር ማለት ነው፣ ከአንዳንድ ነገሮች ላይ ስናይ ብዙ ነገሮችን እንማራለን። መሲ አሁን በስደት ሀገር ላይ ነበረች። በጎ ስራዎቿን ሃይማኖት፣ ዘር ሳትመርጥ አብራ የሆነች ከእህት ከወንድሞቻችን ጋር ትብብርን የምትተባበር፣ ኤምባሲ ድረስ እየሄደች ጉዳዮችን የምታስጨርስ ጀግና ሴት፣ ማንንም የማትመርጥ ነበረች። ንግግሯ ሁላ ስነ ስርዓት ያለው፣ አቅል ያላት፣ ሶብር ያላት፣ ከማንም ጋር የምትዋደድ ጥኑ ሴት፣ ጎበዝ ሴት ነበረች። ግን አገር ገባች በቃኛል ብላ እህቶችን ሲቃይ እስኪ ቆይማ ብላ ሄዳ የራሷን ቢሮ ከፍታ ኢትዮጵያ ሄዳ ጠቅልላ የራሷን ቢሮ ከፍታ ወደ ስደት ሀገር የሚመጡትን ልጆች ስልጠና እየሰጠች ስራ ጀምራ ነበር፣ እየሰራች ነበር። እንግዲህ የምናውቃት አሁንም ለበዓል ብላ ወደ አዚዛ ጋ የሚመጣ ልብስ ነው እና እህቶቼ ፏ ብትንበሉበት እያለች ቪዲዮ ለቃለች። አይተናታል በቅርብ። በዓልም እንኳን አደረሳችሁ ብላ ለቃለች። ግን ህይወት በዓል እንግዲህ ትናንትና ያለፈው የሞተችው እንግዲህ ማታ ይሁን አላቅም። በጣም ነው የሚያሳዝነው። ከወዳጅ ዘመዶቿ ነው እኛ እንግዲህ የሰማነው። እውነት እኔ አላምንም ብዬ ነበረ፣ ግን ከሚያውቋት ከቅርብ ከቅርብ ጓደኞቿ ሳይ ነው ይህንን ቪዲዮ ለመስራት የመጣሁት እንጂ አላመንኩም ነበረ። እውነት ሞታ ነው እየቀለዱ ነው፣ የጥላቻ ነው። ሚዲያ ላይ እንግዲህ እንደምታዩት የጥላቻ የሚለቀቅ አለ ብዬ ነበረ። ግን የእኛ መኖር ከንቱ መሆኑ እንደዚህ እንደዚህ ስናይ እኔ እንጃ። ግን መልካም ነገሮችን እየሰራን እንለፍ። አሁን ላይ መኖራችን ምንም አላኮራንም። መቼ እንደምንሞት አላኮራንም። ጥሩ ነገሮችን ለሰው ጥሩ ነገሮችን እያሰብን ወደ ፈጣሪያችን እየተመለስን ከመጥፎ ነገሮች በዘር በሃይማኖት ከምንባላ ይህን ነገር እያለፍን ጥሩ ነገሮችን እየሰራን እንለፍ። መቼ እንደምንሄድ አናውቀውም። ይቺ ልጅ አሁን በዘር በሃይማኖት ቢሆን ሚዲያ ላይ ያለችው እሰይ እንኳን ሞተች የማይል የለም ነበረ። የእሷም ደጋፊዎች ሲያደንቋት፣ ሌላም የሚጠሏት ደግሞ እንኳን ሞተች ሲሏት ነበር የሚገኘው። ግን ጥሩ ስላሰራች ሁሉም እያለቀሰላት ነው ማለት ነው። ሁሉም ነው እያንሸራሸራት ያለው ጥሩ ስራ በመስራቷ ተመልከቱ። ለዚህ ነው ግን የኛ ህይወት ታዲያ ለምናችን ነው ስደት ሀገር ላይ መተን መንከራተታችን? ታዲያ ለምንድን ነው ያልፍልናል ብለን ብዙ ነገር ፎቅ መገንባታችን፣ መኪና መግዛታችን፣ ቤት መስራታችን፣ የተለያዩ ነገሮችን እቃ ኮተት ማጎራችን? ሞት እኮ ሀቅ ነው። ሞትን አልረሳናትም። ግን እንደው ድንገት መጥቶ ውስድ ሲያደርገን እንዴት ነው ታዲያ? በጣም ያሳዝናል። እንግዲህ ለበዓልም ቤተሰቦቿ ጋር ሄዳለች። ያው ከወዳጅ ዘመዶቿ እንደሰማ ነው ለበዓል ቤተሰቦቿ ጋር ሄዳለች። ግን ድንገት ሳማ የደም ግፊት አለባት እና ደም ግፊት አሟት ድንገት ሐኪም ቤት ገብታ በድንገት አደጋ ነው ሐኪም ቤት ያው እንደተኛቸው ሞተችው ነው የተባለው። እኔ ግን ሰው ገደላት ወይምስ ምንድን ነው ብዬ ነበረ። ውስጤን እየበላኝ ማለት ነው አክባሯን ለማግኘት ነበረ። ኢትዮጵያ እንግዲህ እንደምታውቁት ማን እንደገደለው ማን ገዳይ ማን ተገዳይ እንደሆነ የሚያታውቅ ነገር ስለሌለ ገደሏት፣ በቃ ለሀብት ለንብረቷ ብለው ገደሏት። ሀብት ንብረት እንዳላት ብዬ ነበረ። ግን እሷ አላህን የወሰዳት ማለት ነው፣ ሰራት ወሰዳት። ለዛ ያላት በማንኛውም ነገሯ ስታዋት ደርባባ በቃ እንጃ እኔ መጥፎ ነገር አላየሁባትም። እና ክርስቲያን ዘመዶች ወገኖች ይቅር በሏት፣ ያስቀየመቻችሁ ካለም ይቅር በሏት። ሁላችሁም እንግዲህ ለቤተሰቦቿ ለወዳጅ ዘመዶቿ መጽናናትን እንመኛለን። የእኛ ህይወት ግን እዚህ ላይ መቋረጡን፣ እንደዚህ ተንከራተን መቋረጡን ያሳዝናል። እሷ እንግዲህ ከመጀመሪያው ስደት ስትመጣ እንደኛው በመዳን ቤት ተንከራታ ነው የሚሆነው። መቼም ዝም ብላ ቁጭ ብላ ቢሮ አይደለም የምትኖረው፣ የምትሰራው፣ ገንዘብ የምታጠራቅመው ሰርታ ለፍታ ጥራ። አሁን እንኳን ቅርብ ጊዜ ሳየት የሆነ ስራ አላት። ቢሮ ውስጥም ትሄዳለች ትመጣለች። የሆነ ከአዚዛ ጋር ጓደኛ ናቸው በጣም። አዚዛ አላህ ይሶብርሽ። ጓደኝነት ከባድ ነው ከምር፣ በጣም ጓደኛ ነበሩ። ብዙዎች ጓደኞች አሏት። አላህ ሶብሩን ይስጣችሁ ቤተሰቦቹም ሁላችሁም። ጓደኝነት ደግሞ ከመወለድም በላይ በጣም ከባድ ነው። ጥሩ ሴት ናት። ልጇን የአዚዛ ልጅ በተለይ እንዴት ስታጫውታት ሚዲያ ላይ እያወጣቻት እንዴት እያዝናናቻት ነበረ። እዚህ እያለች ሳኡዲ እያለች በጣም መልካም ስራ ከወንድሞቿ ጋር አብራ እኔ በቃ ማንኛውም ነገሯ ድርብ ያለች ስነስርዓት ያላት ከንግግሯ መጥፎ ነገር የማይወጣ፣ ሰዎች መጥፎ ነገር live ላይ እንኳ ሆነው መጥፎ ነገር እንኳ ሲናገሩ ተው አይሆንም ብላ የምትቆጣ፣ እንደዚህ አይደለም የሚባለው እያለች ስትቆጣ ነበረ የምሰማት ማለት ነው። እና መልካም እህታችን ነበረች። ግን ምንም ማድረግ አይቻልም። ሄደች በቃ። በጣም ነው የሚያሳዝነው። እዚህ ሀገር ወላሂ እንደ ኢትዮጵያ ቢሆን ጮሆ ተለቅሶ ይወጣ ነበረ። ጮሆ አይለቀስ፣ የታፈነ ጩኸት ብቻ ይሆንብናል። እውነት እኔ ራሱ በጣም ነው እንደ ጮኬ ባለቅስ ደስ ይለኝ ነበረ። ውይ ብሎ ቢያስወጡት ማለት ነው። አንዳንድ ሰው እኔ እንጃ ውስጣችሁን ይነካዋል። መልካም ሰው ሲሄድ ሲሞት ውስጣችሁን በቃ እኔ እንጃ ውስጣችሁ እርብሽ ይላል ማለት ነው። ስንት ወዳጅ ዘመዶቿ ይሄኔ ታፍነዋል። የታፈነ ጩኸት ሆኖባቸዋል። ውስጥ ውስጡን ታፍኖ በማንኛውም ጋር እንግዲህ እያያችኋት ነው። በጣም የኛ ህይወት እዚህ ላይ ከሆነ ምንም መጥፎ ነገሮችን ከመመኘት ወደኋላ እንበል፣ አንመኝ መጥፎ ነገሮች።
ሴትዮዋ የምሰራባት ሴትዮዋ ስልኬን ወስዳብኝ፣ ሲም ካርዴንም ሁሉንም ወስዳብኝ እስካሁን ቤተሰቦችን አላናገርኩም። ቤተሰቦችን ካገኛችሁ፣ የትም ቦታ ካገኛችሁ፣ ኢትዮጵያ ውስጥ ካገኛችሁ ሆሳና ነኝ። ሆሳና ቃንቂቾ ቀበሌ ይባላል፣ ገጠር ውስጥ ነው። አባቴ ስም ግርማ ለፌሩ ይባላል። እናቴ ደግሞ በቀለች ዳንሳቦ ትባላለች። ወንድሞቼ ደገላ የሚባለው ደቡብ አፍሪካ አለ። የኢትዮጵያ ውስጥ ማቶስ አለ፣ መሳይ ግርማ፣ ማቶስ ግርማ፣ ሰላሙ ግርማ አለ። ሁሉ ካገኛችሁ የነሱ ስልክ ቁጥር ካገኛችሁ ለእኔ ጠቁሙልኝ። እኔ ጠቁሙልኝ። ካወጣው 4 ዓመቴ ነው። ከቤተሰቦች እዚህ ዱባይ ውስጥ ከመጣሁ 4 ዓመቴ ነው። አና ለሚትት ያመሞ ግርማ ለፌ።
እዚህ ጋር ደግሞ እንደሰማችኋት ነው ድምጿ ማለት ነው። የምትለው ነገር የዚህ ሀገር ልጅ ነኝ፣ ቤተሰቦች ይህን ይህን ይባላሉ፣ ጠፍተውባት ነው እንግዲህ ከጠፉባት እኔ እንግዲህ ከመጣሁ 4 ዓመቴ ነው እያለች ነው። ቤተሰቦቿን አፋልጉላት። የምትሰሙ ሰዎች እንደዚህ አይነት ቪዲዮ ፎቶዋን እየቆራረጣችሁ share share አድርጉላት እስኪ በምታውቁት ሚዲያ ላይ። ቤተሰቦቿ የእኛ ቤተሰብ ናት ብለው ቁጥር ሊሰጧችሁ ይችላሉ። ከዚያ ቁጥር ደግሞ አልተናገረችም፣ አታውቅማ። ብታውቅ ቁጥር ትደውል ነበረ። እንደዛ ይመስለኛል። እና እንግዲህ በመዳን ቤት ናት ያለችው። የኛ ህይወት እንግዲህ እንደዚህ ሆነን ከመከራ በኋላ ደግሞ ምቾት ይመጣና ተመችቶን ደግሞ አገር ትንገባ የተደላደለ ኑሮ እንኖራለን ስንል ደግሞ የሆነ አደጋ ነገር ይደርስብናል። በቃ በመዳን ቤት ሆነን ብዙ ነገሮችን እናሳልፋለን፣ ብዙ ሲቃዎች ይደርሱብናል። እና ይችን ልጅ ፎቶዋን እየቆራረጣችሁ እንደዚህ አሁን እየቆራረጣችሁ ፎቶዋን ቪዲዮ መቁረጥ የምትችሉ ቪዲዮ እየቆረጣችሁ share share አድርጉላት። የማትችሉ ፎቶዋን እንደዚህ እየቀረጻችሁ ፎቶዋ ይሄው ይመቻል፣ በትክክል ይታያል። Share share አድርጉላት ባካችሁ፣ ቤተሰቦቿ ይገኙላት። አሁን በቅርብ ነው የተለቀቀው ይሄ ቪዲዮ፣ የት የእንትን አይደለም የቆየ አይደለም እና በቅርብ ነው። ቤተሰቦቿ ጠፍተውባት ነው እንግዲህ። አማርኛዋም ያው ትንሽ አማርኛ አይመስለኝም፣ ትንሽ ሰበር ይላል። እኔ እንጃ ምን አይነት ብሔር እንዳላት። ለማንኛውም ቆራርጣችሁ እንትን በሉላት። እንግዲህ ህይወት እንደዚህ ናት። አንዳንድ ጊዜ አንዳንዶቻችን ተደላድለን የምንሰራ ሰዎች አለን። አንዳንዶቻችን ደግሞ እንደዚህ አይነት እንግዲህ 4 ዓመት ሙሉ ታፍና ነው ያለችው ይቺ ልጅ ማለት ነው። እስከ መቼ ድረስ የኛ ሲቃይ እስከ መቼ ድረስ ይመስለኛል። ግን ቁጥር አታውቅም። ቁጥር ብታውቅ ኖሮ በዚህ ቁጥር አፋልጉ ትላለች። ቁጥርም ቢኖር ራሷም ትደውል ነበረ። አሁን ቪዲዮ ላይ የወጣችው እንዲያዋትና የእኛ ናት እንዲሏት ነው እና share አድርጉላት።